ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ሁሉ አማን ሁሉ መልካም አለው። ፈጣሪ የተመሰገነ ይሁን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እንግዲህ እህቶቼ የተጨነቃችሁ የተጠበባችሁ እንደዚሁም ፎቶአችሁን እያደረጋችሁ በጣም ስታለቅሱ ስተክዙ የተለያየ ነገር እያደረጋችሁ ትገኛላችሁ። ስለ ማርክና ስለ ሄለን ምን አለ መሰላችሁ፣ በህይወታችን ውስጥ ፈተና አለ። ግን እኛ ደካማ ነን፣ ፈተናውን ተሎ እንወድቃለን እና አትፈትነይ ለምን ፈተንከይ ባንል መልካም ነው። ይፈትነን ግን ለፈተናው የምናልፍበት ትዕግስቱን ስጠን እንጂ አይደለም። እኛ ኢየሱስ ክርስቶስ እንኳን ተፈትኗል። ሲጀመር ደግሞ ዘመድ ቅብርጥስ የሚባለው ሁሉ ውሸት ነው። ዘመድ ዝምድና አይደለም። በዝምድና ቢሆን እስከ ዛሬ አባታቸው ይናገር ነበር፣ የተለያየ ይሆን ነበር። ግን የውስጥ ችግር ስላለ ነው የሚመስለኝ። ማርክና ሄለን ዊና የሆነ ነገር የተጋጩት ይኖራሉ። ሰይጣን መቼም አይተኛምና በዛ ምክንያት ነው። ለምን ዊና ቪዲዮ ሲሰራ ብቻውን ነው የሰራ፣ ማርክ ቪዲዮ ሲሰራ ብቻውን ነው የሰራ እያለቀሰ እንደዚያም ብሎም ደግሞ እንግዲህ የማርክ አንዳንዴ ይጠፋል ይደበቃል እና አንዳንዴ እኔ ያስቃል እሱ ልጅ ማለት ነው። ምንም ነገር ሲሆን ምንም ነገር መደበቅና ራሱን ነፃ አድርጎ ራሱን ማዳመጥ ይፈልጋል። ግን እንደዚህ ከምታደርግ ደግሞ ማርክ እኔ ልንገርህ፣ እኔ ኃጢአተኛዋ እህትህ እንደዚህ ከምትደበቅ ሂድና ከአምላክ ቤት ተደበቅ። እውነቴን ነው። ሂድ ከአንዱ ገዳም ግቢት ብለህ ጠይቅ ፈጣሪህን፣ አልቅስህ ንገረው። አንተ ከጓደኛ ቤት ሂደህ በቃ አልጋ ላይ ሁነህ ምግብ አልበላም አልጠጣም፣ ጓደኞችን ከማስቸገር ጓደኞችን ከማጨናነቅ አሁን ምን ሆነ አሁን ምን ሆነ ከምትል ደግሞ ለእናትህ አንድ ናት፣ አንድ ነህ፣ ሴትም ወንድም አንድ አንተ ብቻ ነህ እና ማዘርንም አታስጨንቅ፣ ለማዘርም እሰብላት። ስለዚህ ከአንዱ ቤተ ክርስቲያን ሂደህ ራስክን ማዳመጥ ፈጣሪም ማነጋገር መልካም ነው። አሁን ትናንትና ኤፍሬም እየደወለለት እያዋራው እያለ ይዘጋዋል። ግን ችግራቸውን ለመግለጽ ሁሉም እም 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 ብለዋል። ተናገሩት፣ ተንፍሱት። እንዴ ሰውን አታስጨንቁ። ተመልካችን በጣም ተቸግረው ነው ያለና ተናገሩ። በንግግር የሚፈታ ከሆነ ይፈታል፣ የማይፈታ ከሆነ የሚደረገው ነገር ይደረጋል። ማንኛውም ሰው ንግግር የማይፈታው ነገር የለም እና በንግግር መፍታት ይችላል። ዊና ተረጋግቷል አሉ፣ ግን ሚዲያ ላይ መምጣት አልፈልግም ብሏል። በነ ኤፍሬም ማለት ነው። ችግር የለም እሱ እንዲህ ቢል ያው በንዴትና በብስጭት ስለሆነ ከቀን ርዝመት ይመጣል በቪዲዮ ማለት ነው። እና ማርክ ደግሞ እንደዚህ ባታደርግ መልካም ነው። ራስክን ከምትደብቅ ራስክን ቤተሰብን ከምታጨናንቅ ወደ አምላክህ ሂደህ አምላክን መጠየቅ እንጂ ዝም ብሎ ጓደኛንም ራስንም ማጨናነቁ እንደኔ ተገቢ ነው ብዬ አላምንበትም። ለምን ብትሉ ጥሩ አይደለም። ስለዚህ ተረጋጋ ወንድም አለም። የረጋ ወተት ቅቤ ይወጣዋል ይላል ያገረ ሰው። መርጋት ይጠቅምሃል እንጂ አይጎዳህም። ስለዚህ ተረጋጋ ነው የምለው። በሌላው እንግዲህ ብዙዎቹ ታንቃ ሞት ልትሞት ነው፣ እንደዚህ ልትል ነው፣ ወንድም ነው፣ አክስት ነው፣ አጎት ነው ወዘተ እንላለን። ውሸት። ሁላችንም የ like ና የ view መሰብሰቢያ ነው። ዝምድና የለም፣ ዝምድና የለም። ቢኖር ኑሮ እስከ ዛሬ ፋዘራቸው ይናገራል። ከዛ ደግሞ የዊና እናት የሆነ ችግር ኑሮ ነው የምትሉ፣ የዊና እናት የሆነ ችግር ቢኖር ማርክ እንደዚህ አይሆንም።
ያው የነሱ ሶስታቸው የግል ግጭት ስላለ ነው እንጂ ያው እንግዲህ ግጭቱም ያው የማርክና የዊና ስለሆነ እንጂ የሌላ አይደለም። ስለዚህ ልትታነቅ ነው እንደዚህ ልትል ነው አትበሉ። በፈጣሪ ስም በእውነት ሰይጣንን እንትን አታድርጉ፣ አትገፋፏት ሄሉን ማለት ነው። ምክንያቱም ሀገራችን ውስጥ እያያችሁት ነው ያለ። አብዛኛዎቹ ይታነቃሉ፣ አብዛኛዎቹ ራሳቸውን ያጠፋሉ። በቃ የተለያየ ነገር የሚያደርጉ ብዙዎቹ ናቸውና እንደዚህ ያለ ነገር መስመር አትስደዱ ነው የምለው ውዶችዬ። እና እግዚአብሔር አምላክ ሰላማቸውን ይመልሰው፣ ሀዘናቸው ወደ ደስታ ይቀየር። ቅዱስ ሚካኤል የሚተክዙትን የሚጨነቁትን ወደ ደስታ ተቀይሮላቸው ሳቃቸውን ይመልስላቸው። ደግሞ ይመለሳል። ዋናው ትዕግስት ነው። በንግግር ፍቱት፣ ይፈታል ማለት ነው። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። በምሕረቱና በቸርነቱ ለሀገራችን ሰላም ያደርግልን። በእውነት ኃጢአታችን ስለበዛ ነው ከፍቅር ላይ እንደዚህ ያለ ነገር የተለያየ ነገር የሚመጣና የእኛ ክፋት ተንኮላችን እስከሆነ ድረስ ሰላሙን ይላክልን ይላክላችሁ። ወጥቶ ከመቅረት ይሰውረን ይሰውራችሁ። እግዚአብሔር ሰላም ለሀገራችን ምድር ያብቃን። በስደት ዓለም ያላችሁ እህት ወንድሞቼ በእውነት እንደው እግዚአብሔር እንደው ለሀገራችን ምድር ያብቃን፣ ወጥቶ ከመቅረት ይሰውረን። በጣም በሚያሳዝን ሁኔታ እንትን እየተደረገ ነው ያለና አንጀት በሚበላ ሁኔታ ማለት ነው። በስደትም